ሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን ተጽፏል የተሰኘውን ፕሮግራማችን እነሆ ወደ እናንተ ይዘን መጣን። በጌታ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ባላችሁበት የጌታ ሰላም ከእናንተ ጋር ይሁን። እንደምንሰነበታችሁልን። በጌታ የተወደዳችሁ፣ ይሄ ተጽፏል የተሰኘው ፕሮግራማችን የተለያዩ ሀሳቦችን በማንሳት መጽሐፍ ቅዱሳዊ ምላሽ የምናነሳበት፣ የምናይበት፣ የምንመለከትበትና በመጨረሻ እውነትም ተጽፏል ብለን የምንመልስበት ልዩ መሰናዶ ነው። ይህም ፕሮግራም እየተከታተላችሁ ስላላችሁ ባላችሁበት ጌታ ይባርካችሁ ማለት እንፈልጋለን። እንደ አማራጭ በተለያዩ የሚዲያ አማራጮች እየተመለከታችሁ ትገኛላችሁ ብለን እናምናለን። በሆፕ ቻናል ኢትዮጵያ በቀጥታ የሚተላለፈውን የምትከታተሉ አላችሁ። እንደዚሁም በዩቲዩብ፣ በቴሌግራም ገጾቻችን እና እንደዚሁም በፌስቡክ እየተከታተላችሁ ስላላችሁ ባላችሁበት እንደው እግዚአብሔር ይባርካችሁ ስላላችሁ በጣም ከልብ በሆነ ደስታ ነው። ጌታ ይባርካችሁ። እዚህ የሆፕ ቻናል ስቱዲዮ ውስጥ ያሉት ቴክኒሻኖች ጋር በጋራ በመሆን ይህን ፕሮግራም ወደ እናንተ እኔ ስንታየሁ ኪዳኔ እያዘጋጀው ወደ እናንተ አቀርባለሁ። የጌታ መንፈስ ደግሞ እየረዳን አብረን እንካፈላለን። በበረከቱ እስከ መጨረሻው ድረስ አብራችሁ እንድትዘልቁ እንጋብዛችኋለን። ዛሬም የእግዚአብሔር መልካም ፍቃዱ ነው። በተለየ ሁኔታ ወንድም ፓስተር መልአክ አለማየሁ ከኬንያ አብሮን በመካከላችን ይገኛል። እንደዚሁም ወንድማችን ወንደሰን በቀለ ደግሞ ከአሜሪካ ካንሳስ ሲቲ አብሮን ይገኛል። በተለየ ሁኔታ መልካም በረከት እንደምንካፈል ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ እንላችኋለን። በእንግዶቼን በተለየ ሁኔታ ዛሬም እንኳን ደህና መጣችሁ፣ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ወገኖች ባላችሁበት ቦታ በተለየ ሁኔታ የብዙ ጊዜ ጥበት እንዳላችሁ የታወቀ ነው። በተለያየ አይነት መንገድ ማለት ነው። ሁላችሁም በስራ ላይ ነው ያላችሁት። ግን ለአገልግሎት አድማጭ ተመልካቾቻችን በማክበር የጌታን ፍቅር ለሌሎች ለማካፈል በተለየ ሁኔታ ስለተገኛችሁ እጅግ በጣም ደስ ይለናል። ስለዚህ ጌታ ይባርካችሁ ማለት እፈልጋለሁ። እንግዲህ ፕሮግራማችን ባለፉት ሁለት ተከታታይ ፕሮግራሞች በተለየ ሁኔታ ለምን ሰንበት በሚል ስለ ሰንበት የተለያዩ ጥያቄዎችን እያነሳን መጽሐፍ ቅዱሳዊ ምላሽ ስንመለከት ነበር። ባለፈው ጊዜ ክፍል ሁለትን ተመልክተናል። በክፍል ሁለት ፕሮግራማችን በተለየ ሁኔታ ያነሳናቸው ሀሳቦች ነበሩ። እውነት ሰንበት ተቀይሯል ወይ ቀኑ? ዛሬ ሰዎች ለምንድን ነው የተለያየ አመለካከትን የያዙት? አንዳንዶቹ የለም ተሽሯል፣ አንዳንዶቹ ተቀይሯል፣ የለም ደስ ያለኝን ጊዜ ነው የማከብረው የሚል የተለያየ አይነት አመለካከት ውስጥ መሆናቸውን አንስተን ነበረ። እውነት ያ ከመጽሐፍ ቅዱስ አንጻር እንዴት ነው የምንመለከተው? እውነት ተቀይሯል ወይስ የሚል ሀሳብ አንስተን ነበር። እንደዚሁ በመጨረሻ ደግሞ በተለየ ሁኔታ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ሰንበትን በተመለከተ አጸናው ወይስ አላላው ወይስ ምን አደረገው የሚለውን ሀሳብ አንስተን መጽሐፍ ቅዱሳዊ ምላሾችን አይተን ተባርከን ነበረ። ብዙዎቻችሁ በዛ ላይ እንደተባረካችሁም ስለገለጻችሁልን እግዚአብሔር ይባርካችሁ። አሁንም ከዚህ ቀጥሎ በምናነሳው ሀሳብ ላይ ሀሳብ ጥያቄ ቢኖራችሁ አድራሻችን በመጠቀም እንድትልኩልን በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ከፊት ለፊታችሁ ያሉ አድራሻዎችን ተጠቅማችሁ ጻፉልን፣ ደውልልን። በጣም በደስታና በጉጉት ነው የምንጠብቃችሁ። ዛሬ ያለውን ሀሳብ ከማንሳታችን በፊት የእግዚአብሔር መንፈስ እናንተም ባላችሁበት እኛም በዚህ ያለነውን ደግሞ አሜሪካና ኬንያ ያሉትን ወንድሞች ደግሞ እነሱም ባሉበት ሁላችንም ተቆጣጥሮ ሰማያዊ በረከትን እግዚአብሔር እንዲሰጠን ጸሎት በማድረግ እግዚአብሔር መንፈስን በመጋበዝ ነው ፕሮግራማችን የምንጀምረው። ጸሎት ዛሬ እንዲያደርግልን የምጋብዘው ወንድም ወንደሰን በቀለን ይሆናል። አብረን በጋራ በሚመቸን አይነት ሁኔታ ሁነን ልባችንን በእግዚአብሔር ፊት በማፍሰስ እንጸልያለን። እንጸልይ።
በዘላለማዊ ፍቅርህ የወደድከን የምህረትና የቸርነት ሁሉ ባለቤት የሆንክ በዚህ ሰዓት እያንዳንዳችንን በያለንበት ቦታ ጠብቀህን በፊትህ እንድንቀርብ ቃልህን እንድንከፍት ተጽፏል ወይ እያልን ጠይቀን ለተነሱት ጥያቄዎች ሁሉ ከቃልህ ምላሽን እንድንፈልግ ምላሽን እንድንሰጥ ይህንን ዝግጅት ስላዘጋጀህልን እናመሰግንሃለን። በተለየ ሁኔታ እግዚአብሔር ሆይ ወንድሜ ስንታየውን፣ ወንድሜ ፓስተር መልአክን፣ እኒንም በአጠቃላይ እንደ ፈቃድህ እንድትቆጣጠረን እንድትመራን እያደመጡ እየተመለከቱ ያሉትን ወንድሞችና እህቶችን በያሉበት ቦታ አንተ እንድትጎበኛቸው ቃልህን እንድታበራላቸው እንድትገልጽላቸው በእርግጥም ተጽፏል ወይ ለሚለው ጥያቄ ቃልህን እየከፈቱ የተጻፈውን ነገር እየተቀበሉ ለክብርህ መኖር የሚችሉበትን ጸጋ እንድታበዛላቸው እለምንሃለሁ። አብረን ሁነ ይህንን ውይይታችንን አንተ ምራ። ልመናችንን ስለሰማ ተመስገን። በኢየሱስ ስም አሜን።
አሜን አሜን። ወንዶሰን እግዚአብሔር ይባርክህ። በጣም ነው የምናመሰግነው። ተመልካቾቻችን እየተከታተላችሁ የምትገኝ ተጽፏል የተሰኘውን ልዩ መሰናዶ ከሆፕ ቻናል ኢትዮጵያ ነው። ዛሬ እንደ መግቢያ እንድናነሳው የፈለግኩት ጥያቄ ወይም ደግሞ ሀሳብ ከዚሁ ከሰንበት ጋር ተያይዞ እንግዲህ ባለፈው ፕሮግራሞቻችን ስንመለከት እግዚአብሔር ለሰንበት የሰጠውን ትኩረትና በዚህ በቃሉ አማካኝነት ተቀምጦ ያለውን ባየነው መጠን ዛሬ በዓለማችን ላይ ይህንን መጽሐፍ ይዘው የሚንቀሳቀሱ ክርስቲያኖችም ሆነ ሌላው ዓለም የሰጠውን ትኩረት ስታዩ ትንሽ ግራ የሚያጋባ ነገር አለ እና ለምንድን ነው ትኩረት የተነፈገው? እውነትስ ትኩረትስ ተነፍጎታል ወይ የሚለውን ሀሳብ እንድናነሳ ፈልጌያለሁ እና እንደው በዚህ ዙሪያ ፓስተር መልአክ እስኪ ያለውን ሀሳብ ብታነሳልን ወይም ብትጀምርልን። እውነት በዓለም ዙሪያ ዛሬ ሰንበትን በተመለከተ ትኩረት የተነፈገ ይመስልሃል ወይ? ተነፍጓልስ ወይ የሚለውን ሀሳብ እስኪ እናንሳ።
በጣም ጥሩ። እግዚአብሔር ይስጥልኝ ወንድሜ ስንታየው፣ እንደዚሁም ወንድሜ ወንዶሰን አብራችሁኝ ያላችሁትን እግዚአብሔር ይባርካችሁ እላለሁኝ። እንደዚሁም የሚመለከቱትን ሁሉ የሰጣቸው በረከት ለእነሱም ይብዛ። እውነት ነው እንግዲህ ይህ ሶስተኛ የጥናታችን ክፍል ነው። በዚህ በሶስተኛው የጥናታችን ክፍል እየተናገርን ያለነው በመጀመሪያዎቹ ሁለት ጥናት ክፍሎች በጀመርነው ሀሳብ ላይ በመቀጠል ነው። እንግዲህ የምናስታውስ ከሆነ በመጀመሪያው የዚህ የጥናታችን ወይም የውይይታችን ክፍል ስለ ሰንበት አጀማመር ከዛም ደግሞ ስለ ሰንበት ጠቀሜታ አንስተን ተነጋግረን ነበረ እና በተለየ መንገድ እዛ ላይ ካነሳናቸው ነገሮች መካከል አንደኛው ሰንበት የሚሰጠው አካላዊ ጠቀሜታ ወይም ደግሞ ለአካላችን የሚያመጣው ትርፍ ነው። ከዛ ጋር አያይዘን ያየነውን ሀሳብ አሁን እዚህ ላይ ደግሜ ማንሳት የምፈልገው ምን ያህል በዚህ በዘመናችን በኑሮ ውጥረት ሩጫ ውስጥ እንዳለን ሁላችን ማወቃችን ነው። እንግዲህ ሰንበት 6 ቀን ሰርተን ስራችን ቢያልቅ ባያልቅም፣ ነገር ግን እግዚአብሔር በ6 ቀን የሰራውን ስራ ጨርሶ በሰባተኛው ቀን እንዳረፈ ለእኛም ደግሞ ያንን የህይወታችን የዑደት መመሪያ አድርጎ እንዳስቀመጠልን እኛም ወደ ረፍቱ የምንገባበት ልምምድ ነው። ግን ሁላችን እንደምናውቀው ዛሬ በዘመናችን በተለይ በዚህ በ21ኛው ክፍለ ዘመን ከተለያዩ የሳይንስና የቴክኖሎጂ እመርታዎች የተነሳ በቀን አይባል በሌሊት አይባል በሰባት እንደውም ብዙ ጊዜ አይታችሁ እንደሆነ ማስታወቂያ 7/24 ነው አይደል? 7/24 እንላለን። ሰባቱንም የስራ ቀን ያም ብቻ አይደለም ደግሞ የቀኑንም 24 ሰዓት ለመስራት የተሰለፈ ለዛ አይነት ነገር ራሳችንን እያሰለጠንን እያስለመድን ያለንበትን ሁኔታ ነው የምናየው።
24 ሰዓት
ይህ ነው እንግዲህ አንደኛው የሰንበት ትኩረት መነፈግ ምክንያቱ ይሄ ነው። ሰው ማረፍን 6 ቀን ሰርቶ ሰባተኛውን ቀን አርፎ እንደገና ደግሞ ወደ ስራ የሚገባበትን ዑደት ትቶ 7/24 ሰባቱንም የስራ ቀን 24ቱንም ሰዓት የመስራት ዝንባሌ ውስጥ እንገኛለን። ይህ አንደኛው ለሰንበት እግዚአብሔር ላዘጋጀው በረከት ትኩረት መነፈግ ምክንያቱ ነው ብዬ አስባለሁ። የሚገርመው ነገር ታዲያ ይህ 7/24 ጎዳን እንጂ አልጠቀመንም። ከዚህም የተነሳ ብዙ የጤና እክሎች አሉ፣ ብዙ ችግሮች አሉ። እንዲያውም አሁን አሁን ሰው ቆም ብሎ እያሰበ አይ ይሄ ነገር የሚያዋጣ አይደለም፣ በእርግጥም እረፍት ያስፈልጋል። ብዙ ጊዜ ወደ ሆስፒታል በሚካሄድበት ጊዜ ባለፈውም ተነጋግረናል፣ የብዙ በሽታዎች መንስኤ ሆኖ እየተገኘ ያለው እረፍት ማጣት ነው። እረፍት ማጣት ነው። አንዳንዴ እግዚአብሔር ያዘጋጀልንን ይህንን እረፍት ካለመጠቀም የተነሳ ራሳችንን በ7/24 የስራ ዘይቤ ውስጥ ጠምደን ሰውነታችን እምቢ ሲል ሳንወድ በግዳችን የሆስፒታል አልጋ ሂሳብ ከፍለን እናርፋለን። የቤታችን አልጋ መተኛ አጥቶ ማለት ነው። ስለዚህ እንግዲህ ሰንበት ግን ይህንን እንድንጠቀምበት የሚረዳን 6 ቀን ሰርተን በሰባተኛው ቀን የምናርፍበት በረከት እንደሆነ አይተናል። ስለዚህ እንግዲህ ትኩረት ተነፍጎታል። አዎ፣ የአኗኗራችን ዘይቤ፣ የስራችን ብዛት፣ የሩጫችን ፍጥነት ይህንን እግዚአብሔራዊ የሆነውን ምት ወይም የህይወት ዑደት እያዛባ የምንመለከትበት ሁኔታ አለ። እንግዲህ ይሄ በዕለት ተዕለት ኑሯችን ብቻ ነው። ግን ከዚህ በስተጀርባ ቅድም እንዳነሳ ነው ሌላ ደግሞ የሚሰራ ኃይል እንዳለ እናውቃለን። ይህም ኃይል የጠላታችን የዲያብሎስ ኃይል ነው። እሱ የሰንበት ጠላት ነው። የሚገርማችሁ ነገር ምናልባት ልብ ብላችሁ ልታስተውሉ ትችላላችሁ። ከዚህ በፊት ትኩረት ካልሰጣችሁት እግዚአብሔር ከኃጢአት መግባት በፊት በመጀመሪያ ለሰው ያስቀመጣቸው ሁለት ተቋማት አሉ። እነዚህም የሰንበትና የትዳር ተቋማት ናቸው። የዚህ የጠላት የዲያብሎስ ዓላማ ደግሞ አይታችሁ እንደሆነ እነዚህን ሁለቱም ማጥቃት ነው። ዛሬ በዘመናችን የምናየው በትዳር በቤተሰብ ላይ የሚሰነዘሩ ጥቃቶች ህብረተሰቡን ምን ያህል እያፈረካከሱት እንዳሉ እናያለን። በተመሳሳዩ ደግሞ ሌላ እግዚአብሔር በሰጠን ድንቅ ስጦታ ይኸውም በሰንበት እረፍትም ላይ አሁንም እሱ አነጣጥሮ እንደተባለው ሲቻል በስራ ብዛት ጠምዶ ይዞን ሲያስረሳን፣ ሲያልፍም ደግሞ ሌሎች ነገሮች ልባችን እንዲሰርቁ በማድረግ ወደ እነዛ እንድንሳብ ያደርጋል። እንደው እዚህ ጋር ትንሽ ጠቅለል አድርጌ ለመቋጨት ያህል የእስራኤላውያንን ታሪክ አስባለሁኝ። እስራኤላውያን እንደምናውቀው በግብፅ ባርነት በተቀመጡበት ጊዜ ጩኸታቸውን እግዚአብሔር ሰምቶ ሙሴን በላከላቸው ጊዜ ከዘፍጥረት ምዕራፍ 3 በኋላ ስናነብ ምንድን ነው የሆነው? ልክ ስለ ነፃነት ማውራት ሲያስቡና ሙሴ ይህንን ነገር ይዞ ሲመጣ ምንድን ነበር ፈርዖን ያደረገው? ትዝ ካለ እንዴ እንደዚህ ማሰብ የጀመሩትማ ስራ ፈተው ነው። ስለዚህ አለ የጭዱን መጠን አስቀንሳችሁ ራሳቸው ጭዱን እንዲያገኙ አድርጋችሁ ግን ተመሳሳይ የጡብ ቁጥር እንዲያመጡ አድርጓቸው፣ በስራ ጥመዷቸው፣ እኒህ እንዳያስቡ ያለበትን ስልት አስታውሳለሁ። በእርግጥም ታስታውሳላችሁ፣ ያ በሆነ ጊዜ ያ የነፃ የመውጣት እግዚአብሔር ሰው ልኮልናል በቃ ልንወጣ ነው የሚለው ዝማሪያቸው ተረስቶ እንዲህ በቅጡ እዚህ በቆየን ሳንገረፍ የሁሉ ጫና ሳይበዛብን እያሉ ያኛውን የከበረውን ነገር ሲረሱ እናያለን። ይህ የሰይጣን ስልት ነው። በተቻለው መጠን ጊዜያችንን ሁሉ ወስዶ አይናችንን ከሚበልጠውና ከተሻለው ነገር ላይ አንስተን አሁን እጃችን ላይ ያለውን ነገር ብቻ እንድናስብ ያደርገናል። ስለዚህ የሰንበት ትኩረት መጥፋት አንደኛው ዋነኛው ዓላማ ከስራው መብዛት በስተጀርባ ያለው እረፉ እኔም አምላክ
ዋናው ነገር ትኩረት ማጣት ምክንያት የሆነው በተለይ ያለንበት ዘመን ሰው የሚሮጥበት በጣም ሩጫ የበዛበት እንደነበረ ሲገልጽ ነው የነበረው ፓስተር መልአክ። እና እንደገና ወደዛ እንመለሳለን፣ ወደ ሀሳቡ እንመለሳለን። ሲመለስ በጣም የሚገርም ሀሳብ ነው ሲነሳ የነበረው። በዚሁ ሀሳብ ላይ ግን ምናልባት መስመር ላይ ወንዶሰን ስላለ ወንዶሰን እድሉን ልስጠውና ይሄንን ጉዳይ እንዴት ተመለከትከው ወንዶሰን?
እንደተባለው እና ቀደም ብሎ ፓስተር መልአክ ሲያነሳልን እንደነበረው ሰይጣን ይህንን ሊያስረሳን አጀንዳዎችን ሰጥቶናል። እንግዲህ እነዛ አጀንዳዎች ምን ይመስላሉ የሚባለውን ነገር በአብዛኛው ጠቅሶታል። የስራ መብዛት እና የመሳሰሉት ነገሮች። እንዲያውም በቅርቡ ወይም በአሁኑ ጊዜ በደንብ ሰምተን እንደሆነ በአብያተ ክርስቲያናት አካባቢም የብልጽግና ወንጌል የሚባል ነገር የምንሰማበት፣ በየመድረኩም የብልጽግና ወንጌል ወይም ደግሞ ብልጽግና ገንዘብ እንዴት ታገኛለህ፣ እንዴት ይህንን ነገር በጥሰህ ታልፋለህ የሚል አይነት ነገር የሚናገሩበት አይነት ነገር በብዛት እንሰማለን። ስለዚህ የሰዎች ትኩረት መንፈሳዊ ከሆነው ነገር ይልቅ ስጋዊ የሆኑ ነገሮች ላይ እንዲያተኩሩ በማድረግ ልክ አሁን አንድ አሳ ማጥመድ የሚፈልግ ሰው በዛ በማጥመጃው መንጠቆ ላይ ምግብ አስቀምጦ እንደሚያስቀርበው እንደዛ እያደረገ እያቀረበ ብዙን ሰው ትኩረት ወደ ራሱ እረፍትን በሚመለከት ምንም አይነት ሀሳብ እንዳያስቡ፣ ማረፍ የሚባለው ነገር ውስጥ እንዳይገቡ ሲያደርጋቸው እያየን ያለነው ነገር ነው። በነገራችን ላይ ነገር እዚህ ላይ ማስቀመጥ እፈልጋለሁ። የሰው ልጅ የፈለገውን ያህል ጊዜ ይኑር፣ ስራውን ጨርሶ ያንቀላፋ የሞተ ሰው አላውቅም። ሊሰራ የሆነ ነገር እያሰበ እያለ፣ እያቀደ እያለ ነው ሁሉ ሰው የሚያልፈው። ያ ሰው ቢያርፍም የጀመረውን ስራ የሚጨርሱ ሌሎች ሰዎች አሉ። ስለዚህ ለእግዚአብሔር ቅድሚያ መስጠትን ልንማር ይገባናል። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ እኮ የተናገረው አንድ ቃል አለ። ከትእዛዝ የትኛው ትበልጣለች ተብሎ ሲጠየቅ ሁለት ነገሮችን ነው የተናገረው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ። እቺ የመጀመሪያይቱ እና ዋነኛይቱ ትእዛዝ ናት። ሁለተኛይቱ እሷን የምትመስለው አለና ባልንጀራህን እንደ ራስህ ውደድ አለና ቅድሚያ ልንሰጠው የሚገባን እግዚአብሔር ነው። አስቀድማችሁ የእግዚአብሔርን መንግስት ሹ፣ ጽድቁንም ፈልጉ፣ የቀረው ይጨመራል የተባልነው። እንግዲህ ይሄ እንደዛ ሆኖ ነው እንድንረሳው ጠላት ያደረገበት ምክንያት ወይም እንዴት ነው ስንል በእግዚአብሔር ሕግጋት ዙሪያ እንግዲህ አስርቱ ትእዛዛት ውስጥ ካለው የእግዚአብሔር ሕግ መካከል አንዱ ነው ሰንበት፣ ሰባተኛው ቀን ሰንበት። ዘጠኙን ሕጎች እስቲ እንገምግማቸው፣ እንመልከታቸው። ዘጠኙን ሕጎች ስንገመግምና ስንመለከት ሰዎች ችግር የሚገጥማቸው እነዚህን ዘጠኙን ሕጎች ሲተላለፏቸው ነው። ለምሳሌ የመጀመሪያው ከኔ በቀር ሌሎች አማልክት አይሁኑልህ በፊቴ ነው የሚለው እና ይሄ እንዴት ችግር ያስከትላል ስትሉ በብዙ ሰዎች ሕይወት ውስጥ አይተነዋል። ሰዎች እግዚአብሔርን አናመልክም፣ እኛ ሰይጣንን ነው የምንከተለው፣ ወይም ደግሞ እኛ እንደዚህ ነው የምንመለከተው ብለው ሲሉ አካባቢያቸው ያለ ማህበረሰብ ይርቃቸዋል፣ አይቀርባቸውም። ከማህበረሰቡ የመወገድ ሁኔታ ይኖራል። ለምሳሌ እኛ አሁን እዚህ ባለንበት ሀገር እንኳን ሰውም ብዛም እግዚአብሔርን የሚከተል ላይመስል ይችል ይሆናል። አሜሪካ ውስጥም እግዚአብሔርን ከሚያመልኩና እግዚአብሔርን አናመልክም ከሚሉ ሰዎች መካከል ከፍተኛ ጫና የሚደረግባቸው እግዚአብሔርን አናመልክም የሚሉ ሰዎች፣ የራሳችን ምርጫ እንከተላለን የሚሉ ሰዎች ነው በልዩ ልዩ መልኩ። ስለዚህ ይህንን መመልከት እንችላለን። የትኛውንም ሃይማኖት ስንሄድ ሰይጣንን በተመለከተ ጥሩ ነገር ሲናገር አናየውም። ለምሳሌ እስልምና ላይ በምናይ ጊዜ ሚነ ሸይጣን ረጂም ነው የሚለው፣ ሰይጣንን ረግማለሁ የሚል አይነት ቃል ነው የምናየው። የእኛም ላይ ስንሄድ ለምሳሌ በግዕዙ እከደከ ሰይጣን ነው፣ ሰይጣን እክድሃለሁ አልፈልግህም የሚል ነው የምናየው። በየትኛውም ሁኔታ እንሂድ ሰይጣንን የሚፈልግ አናገኝም። ስለዚህ ሰይጣን ያንን ሕግ ጥሳችሁ ከኔ ጋር ሁኑ ብሎ ፊት ለፊት አይመጣም። ሌሎቹንም ስንሄድ የእግዚአብሔርን የአምላክን ስም በከንቱ አትጥራ የሚለውን የእግዚአብሔርን ስም በከንቱ የሚጠራ ሰው አንድ ሰው ቢገኝ ሰው አይለቀውም፣ በድንጋይም ጭምር ይወግረዋል። ስለዚህ ችግር ይገጥመናል። አትግደል ይላል፣ ቢገድል መንግስት አይለቀውም። አትስረቅ፣ ቢሰርቅም ይያዛል። አሉ ሁሉም ላይ። ወደ አራተኛው ትእዛዝ ወደ ሰንበት ስንመጣ ግን ለየት ያለ ነገር ነው የምናየው። ለምን እዚህ ጋር የሚያቀርብልን እንዴ ገበያው ያለው ቅዳሜ ነው። ብር እኮ ታጣለህ። ተማሪ ከሆንን ፈተናው ያለው ቅዳሜ ነው፣ ማርክ ታጣለህ። ሌላም ነገር ላይ ካለ እንደዚህ ነው። ስለዚህ ግድድሮሹ ያለው እዛ ላይ ነው። እግዚአብሔርን ከልቡ የሚወድ ሰው ካልሆነ በስተቀረ፣ መስዋዕትነት ለመክፈል የወሰነ ሰው ካልሆነ በስተቀረ ይህንን ቀን አይጠቀምበትም፣ ማለት አያርፍበትም። የሰንበት አለዋወጥን በተመለከተ ባለፈው ጊዜ ስናይ መጀመሪያ በወቅቱ ገዢ የነበረው ሰው the venerable day of the sun ብሎ የተከበረው የፀሐይ ቀን ብሎ የእረፍት ቀን አደረገው። ስለዚህ ተለማምደውት ስለነበረ ነው በቀላሉ ወደ እሁድ መሻገር የቻሉት። ለምን? በእሁድ ቀን ማረፍ በዘመኑ በነበረው ማህበረሰብ፣ ጣዖት አምላኪ በነበረው ማህበረሰብ ዘንድ ተቀባይነት ያለው ነገር ነበረና እንዲያውም ክርስቲያኖችን ሲያሳድዱ በነበረ ጊዜ ክርስቲያኖችን ለመለየት ይጠቀሙበት ከነበረው ነገር መካከል አንዱ በቅዳሜ ቀን ማረፋቸውን እንደነበረ የታሪክ ድርሳናት ይናገራሉ። ስለዚህ የበለጠ እንግዲህ መከራ የሚባለው ነገር የማይገጥመን ከዚህ ጋር በተገናኘ ሲሆን እንደሆነ እናያለን። ሌላ እዚህ ላይ መጨመር የምፈልገው ነገር አለ። እንግዲህ የሰው ልጅ ትኩረት ነፍጎታል። እያየነው እንዳለ ነው። ከምንም አይቆጥረውም። እንዲያውም ተሽሯል፣ ሕግ ተሽሯል ብለው ሲናገሩ የምሰሟቸው ሰዎች አሏችሁ። ሕግ ተሽሯል ብለው ሲናገሩ የምሰሟቸው ግን ከ10ሩ ትእዛዛት መካከል 9ኙን በተመለከተ አልተሻረም ነው የሚሏችሁ። ተሽሯል የሚሉት አንዱን ይህንን ብቻ ነው። በነገራችን ላይ ይሄ ምን ያስታውሰኛል? ሄሮድስን እናስታውሰው ከሆነ ምንድን ነው ያደረገው? ወደ ኢየሩሳሌም ሰዎችን ላከ። ምክንያቱም እነዚህ ሰብአ ሰገሎች በሌላ መንገድ ቀይረው መሄዳቸውን በተረዳ ጊዜ ወደ ኢየሩሳሌም ሰዎችን ላከና 2 ዓመትና ከዛ በታች ያለውን ሕፃናት በሙሉ ፍጁ አለ። እሱ ግን የሚፈልገው አንድ ሰው ማንን ነው? ኢየሱስን ነው። አንዱን ኢየሱስን ለማግኘት ሲል የቤተልሔምን ሕፃናት በሙሉ ፈጃቸው። አሁንም ሌሎቹ ጋር እየተመለከትንና እያየነው አንዷን ሰንበትን ለማግኘት ሲባል ነው ሕግ ተሽሯል፣ ሕግ ተቀርቧል፣ ሕግ መጠበቅ አያስፈልገንም የሚል አይነት ነገር እየሰማን ያለ ነው። እና ከዚህ የተነሳ ነው እንግዲህ ብዙ የመረሳት ነገር ያለው። ሰይጣን ግን አልረሳው። እንዲያውም ሰይጣን የትኩረቱ አቅጣጫን ያደረገው ለምን ለሚለው ከመጽሐፍ ቅዱሳችን ሁለት ጥቅሶችን እንድንመለከት እፈልጋለሁ። አንደኛው የሚገኘው በዘጸአት መጽሐፍ ላይ ነው። ዘጸአት ምዕራፍ 31 ላይ ሄደን ቁጥር 12ንና 13ን ስናነብ እዛ ላይ በትክክል በግልጽ ተጽፎ እናገኘዋለን። እንደዚህ ይላል፣ አነበዋለሁ። ዘጸአት ምዕራፍ 31 ቁጥር 12ንና 13ን አነባለሁ። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን ንገራቸው፣ ሰንበቴን ማክበር አለባችሁ። ይህም በእኔና በእናንተ መካከል በሚመጡት ትውልድ ሁሉ ምልክት ይሆናል። ይኸውም የምቀድሳችሁ እኔ እግዚአብሔር እንደሆንኩ ታውቁ ዘንድ ነው ይላል። እግዚአብሔር የምቀድሳችሁ እኔ መሆኑን የምታውቁበት ምልክት ነው እያለ ነው። ለምን? ሰንበትን የቀደሰ ማን ነው? እግዚአብሔር ነው። እግዚአብሔር የቀደሰውን ማንም ሊያረክሰው፣ ማንም ሊለውጠው፣ ማንም ሊቀይረው አይችልም። ምክንያቱም የቀደሰው እግዚአብሔር ስለሆነ። ይህንኑ ቃል ወደ ታች ወረድ ብለን ቁጥር 17 ላይ ብናነብ ይደግመዋል። በእኔና በእስራኤላውያን መካከል ለዘላለም ምልክት ይሆናል። ምክንያቱም እግዚአብሔር ሰማይና ምድርን በ6 ቀን ሰርቶ በሰባተኛው ቀን ከስራው ታቅቦ አርፏልና ይላል። ስለዚህ ምልክት ነው ይላል። የፈጣሪነቱ የሰሪነቱ ምልክትም እንደሆነ ይናገራል። እግዚአብሔር ፈጠረ ብለን የምናምን ሰዎች በሰንበት ቀን እናርፋለን። ሰዎች ለምን ብለው ሲጠይቁን እግዚአብሔር በ6 ቀን ሰማይና ምድርን ባህርን በውስጡ ያለውን ሰጥሮ በሰባተኛው ቀን አርፏልና ፈጣሪ ስለሆነ እግዚአብሔር ያረፈበት ስለሆነ በዛ ምክንያት አርፏል። ስለዚህ ምን እያልኩ ነው ማለት ነው? እግዚአብሔር አምላኬ ነው፣ የአምላክነቱ ምልክት ነው። ስለዚህ ይህንን ሕዝቅኤልም ይነግረናል። ጥቅሱን አላነበውም፣ ግን ሌሎቻችሁ ልታነቡት ትችላላችሁ። ሕዝቅኤል ምዕራፍ 20 ቁጥር 12 እና ቁጥር 20 ላይ ይህንኑ ነገር ሲደግመው እናያለን። የእግዚአብሔር የቀዳሽነቱ ምልክት፣ የእግዚአብሔር የፈጣሪነቱ ምልክት ነው። ስለዚህ ሰይጣን ይህንን ሊያስወግደው ይፈልጋል። ሰይጣን ይህንን ማስወገድ ስለሚፈልግ ነው ሰዎች ትኩረት እንዲነሱት እያደረገ ያለው። እንዳለመታደል ሆኖ ይህንን ነገርም ደግሞ ተከትለ ነው እየሄድን ያለበት ሁኔታ አለና ይህንን ነው ማለት የምፈልገው በዚህ ላይ።
አድርገህ ነው ያስቀመጥከው። በተለይ ደግሞ የትኩረት አቅጣጫውን እንዲስት ወይም ደግሞ ዓለም ትኩረት እንዳይሰጠው ያደረግከው ምክንያት አንዱ ያ ነው። ሁለተኛው ደግሞ የሰይጣን ነገር ደግሞ አንስተው ነበረ። በተለይ እንዳውም ቀጥሎ እንዲነሳ የፈለግኩት ሰዎች ወይም ደግሞ ይሄን መጽሐፍ ቅዱስ እንኳ even የሚያነቡ ሰዎች ትኩረት ያልሰጡበት ሁኔታ አለ። ቀደም ሲል እንግዲህ ፓስተር መላክም እንዳነሳው ብዙ ምክንያቶች ይኖራሉ። ከምክንያቶቹ መካከል በዚህ ዘመን ያለው የሰዎች ውጥረት ትኩረት እንዳይሰጡት አድርጓል የሚል መሰረታዊ ነገር ሲያነሳ ነበረ። ከዛ በኋላ ደግሞ ወንዴም እንዳነሳኸው ሌላው ምክንያት ደግሞ ከህጎቹ መካከል እንኳ ስንመለከት ሌሎቹ ምናልባት immediate የሆነ ችግር ወዲያው ያመጣሉ። ሰንበትን በተመለከተ ግን የተሸፋፈነ ነገር ነው፣ ችግርም ያመጣም አይመስልም እና ሰዎች ቸል የሚሉበት ሁኔታ አለ የሚል ነው። እና ከዛው ጋር ተያይዞ ምናልባት አሁን ቀጥሎ ሊነሳ የሚያስፈልገው ነገር ምንድን ነው? ቸል ያላለውስ አካል የለም ወይ? ይሄን በተመለከተ አሁን መጨረሻ ላይ ወንዴም ነካ አድርገዋል። በተለይ ሰይጣን በተመለከተ ሰይጣን ቸል አላለም የሚል ሀሳብ አለና እንዴት ነው ያስ? ለምንድን ነው ሰይጣን ትኩረት የሰጠው? ቸል አላለም እሱ እንዳውም ትኩረት ነው ሰጥቶ የሚንቀሳቀስበት ምክንያት አለ። እንደገና ወደኋላ ቀደም ሲልም ያነሳናቸውን ሀሳቦች እንዲነሱም ጭምር ነውና በዚህ አንጻር መጽሐፍ ቅዱስ ምንድን ነው የሚያስተምረን? ሰዎች ትኩረት እንዲሰጡት ምክንያት የሆነ ሰይጣን ነው። እሱ ግን ለራሱ ትኩረት ሰጥቶ ነው የሚንቀሳቀሰው። ለምንድን ነው ይሄ? ምናልባት ከመጋረጃው በስተጀርባ ያለን ነገር በመጽሐፍ ቅዱስ አንጻር መመርመር የሚያስፈልገው ጉዳይ ነው ብዬ አስባለሁና እስኪ በዚህ ላይ ያለውን ሀሳብ ምናልባት ፓስተር መልአክ ገብቶ ከሆነ ፓስተር መልአክ በዚህ ላይ ሀሳብ እንዲሰጠን እድል ልስጠው።
በጣም ጥሩ፣ እግዚአብሔር ይስጥልኝ። በጣም ወሳኝ የሆነ ጥያቄ ነው ያነሳኸው። እኛ ትኩረት እንድናጣበት እያደረገ ነገር ግን እሱ የትኩረቱ ዋና ማረፊያ አድርጎታል። ለምንድን ነው ካልን እኛንስ ትኩረት የሚያሳጣው እሱ ደግሞ በትኩረት እኛ ትኩረት እንድናጣበት አድርጎ የሚሰራው ለምንድን ነው የሚለው ጥያቄ ነው በፊታችን ያለው። ይሄ እንግዲህ ከመጀመሪያ ጀምሮ የኃጢአትን ጥንስስ በዚህ በቀደመ ስሙ ጠባቂ ኪሩብ ወይም ደግሞ ሉሲፈር በሚባለው በኋላ ግን የቀደመው እባብ፣ ሰይጣን፣ ከሳሽ፣ ዲያብሎስ እያልን በምናውቀው ልብ ውስጥ ነገሮች እንዴት እንደጀመሩ ማስታወሱ በጣም ጠቃሚ ነው ብዬ አስባለሁ። ያንን ደግሞ ለማጥናት ወደ ሕዝቅኤል ምዕራፍ 28 እና ኢሳይያስ ምዕራፍ 14 ሄደን በዚያ ቦታ ላይ ከሰው መፈጠርም ቀደም ብሎ የኃጢአት መነሻ የአመፃ ሚስጥር ስለሆነው በጨረፍታ የምናየው እውነት አለ። እንዴት ነው ይሄ ሁሉ የጀመረው? በዚህ በጠባቂ ኪሩብ ልብ ውስጥ ምንድን ነው መጀመሪያ የተጠነሰሰው ካልን አሁንም በጠቀስኳቸው ምዕራፎች ሄደን ማንበብ እንችላለን። ኢሳይያስ 14፣ ሕዝቅኤል 28 እንዲህ ነበር ያለው፣ ዙፋኔን ከሰማይ ወይም ከእግዚአብሔር ዙፋን በላይ አደርጋለሁ፣ በልዑል እመሰላለሁ አለ። እንግዲህ የተሰጠው ክብር ትልቅ ሆኖ ሳለ አንዲት የቀረችውንና የጎደለችውን ፈለገ። ያችም አምልኮ ነበረች። ሊመለክ የሚገባው ጉልበት ሁሉ የሚንበረከክለት ዙፋኑ ከዙፋናት በላይ የሆነ አምላክ አንድ ብቻ ነው። ነገር ግን ይህ ጠባቂ ኪሩብ ዙፋኑን ከሱ በላይ ማድረግ ፈለገ። አምልኮን መቀበል ፈለገ። አምልኮን መንጠቅ መውሰድ ፈለገ። እንግዲህ ይህ ነው የእሱ ትኩረት፣ የእሱ ዓላማ ይሄ ነው። በተቻለው መጠን ፍጥረት ለፈጣሪው የሚገባውን ስግደት፣ ክብር፣ አምልኮ እንዳይሰጥ እና ያንን አዙሮ ደግሞ ለራሱ ማምጣት ይፈልጋል። እንግዲህ ይህንን አጀንዳውን ይዞ ሲንቀሳቀስ ሰንበት ለዚህ አጀንዳ ዋነኛ ጠላትና ዓላማ ይሆናል ማለት ነው። ለምን? ሰንበት እኮ ማለት ለፈጣሪው ባህርን፣ ሰማይን፣ ምድርን በውስጣቸው ያሉትን ሁሉ የፈጠረ አንድ እሱ ብቻ መሆኑን አውቀን ለእሱ ክብር የምንሰጥበት ለእሱም ደግሞ ስግደት የምናመጣበት ነው። የሰንበት ትልቁ በረከት ፍጡርን ወደ ፈጣሪው እንዲያስብ ለዛም ደግሞ የሚገባውን ክብር እንዲያመጣ ማድረግ ነው። በሰማይ በራእይ ምዕራፍ 4 ምዕራፍ 5 ላይ በምናነብበት ጊዜ አምልኮ ሲከናወን እናያለን። በሰማይ በእግዚአብሔር ዙፋን ዙሪያ ያሉ መላእክት እግዚአብሔርን ያመልኩታል፣ ወድቀው ይሰግዱለታል። ምን እያሉ ነው የሚሰግዱለት? ሄደን በምናነብበት ጊዜ የምናገኘው አንተ ሁሉን ፈጥረሃል እያሉ ነው የሚሰግዱለት።
አያችሁ፣ ፈጣሪነቱን ስናስብ በእርግጥም በሱ መፈጠራችን ለዚህ ለፈጣሪያችን ክብርን እንድንሰጥ አምልኮና ስግደትን እንድናመጣ ያደርገናል። ያ ነው የሰንበት ትርፍ፣ ያ ነው የሰንበት በረከት። አስታውሳለሁ በመጀመሪያው ጥናታችን ሰንበትን ሰይጣን እንዲረሳ ባያደርግ ኖሮ ዛሬ ምድራችንን የሞላት የአዝጋሚ ለውጥ ሳይንስ፣ ፈጣሪ የለም የሚባል የመጽሐፍ ቅዱስ የሚለውን ነው የምናገረው፣ የሞኞች ተረት ትውልዱን ባልገዛው ነበረ። ምክንያቱም በየ6 ቀኑ ቆም እያልን በየሰባተኛው ቀን ሰማይን ምድርን ፈጥሮ ያረፈውን ክብረ ስግደት አምልኮ የሚገባውን እግዚአብሔርን እናስብ ነበር። ይህን ግን አይፈልግም ይሄ ጠላት። አምልኮን ስግደትን ለራሱ ነው ጠቅልሎ መውሰድ የሚፈልግ። ከዚህም የተነሳ ዋነኛ አጀንዳው አድርጎ የሚንቀሳቀሰው ይህንን ሰዎች እንዲረሱት በማድረግ፣ በሌላ ነገር እንዲያዙ በማድረግ፣ በመጨረሻም ደግሞ ቢቻለው እሱ የሚያቀርበውን ነገር ሰዎች ተቀብለው ለእሱ እንዲወድቁ እንዲሰግዱለት፣ አምልኮውን ስግደቱን ዙፋኔን ከሱ በላይ አደርጋለሁ ብሎ እንደተመኘው ከሱ በላይ አድርጎ ያንን ለራሱ መውሰድ ነው የሚፈልገው። ስለዚህ እዚህ ላይ በጣም ትኩረት ሰጥተን መነጋገር የሚገባን ነገር ቢኖር በሰንበት ዙሪያ ያለው የቀን ጉዳይ አይደለም። የቀን ጉዳይ አይደለም ስል ምን ማለት ነው? በቃ ቀን ጠብቆ መዋል ወይም ደግሞ ስራ የማንሄድባቸው ሌሎች በዓላት አሉ አይደለም እንዴ? ልክ እንደዛ ነገሩን በስራ ማቆም ብቻ አድርገን ልናስበው አይገባም።
እውነት ነው።
ይልቁንም እረፉ እኔም አምላክ እንደሆንኩ እወቁ። ያ ነው የሰንበት እረፍት ዋና ማዕከሉ፣ ዋና መጠንጠኛው ያለው እዛ ላይ ነው።
እወቁ።
ስለዚህ እያረፍን ለእግዚአብሔር አምልኮን እንዳናመጣ ጠላት ስለሚፈልግ ይህንን እንረሳው ዘንድ እሱ ግን ሳይረሳ በትጋት ሌት ተቀን እየሰራ ይገኛል። ምናልባት ወደ መጨረሻ እንመጣበት ይሆናል። የመጨረሻውም ውጊያ የሚሆነው በዚሁ በአምልኮ ንጥቂያ ዙሪያ ይሆናል እና ያኔ ደግሞ ሰንበት የሚጫወተው ሚና ጉልህ ሆኖ በመጽሐፍ ቅዱሳችን ቀርቧል።
መልካም ወንዴ፣ በዚህ ላይ የምትጨምረው ካለ ለአንተ ደግሞ እድል ልስጥህ።
እንግዲህ ጥሩ ነጥቦችን ነው ፓስተር መልአክ ያስቀመጠው። ብዙም የምጨምረው ነገር አይኖረኝም፣ ግን ትልቁ ነገር ምንድን ነው? ቅድም ሳነብ ጥቅሶች አንብበን ነበር እና የእግዚአብሔር የፈጣሪነቱ ምልክት፣ የእግዚአብሔር የቀዳሽነቱ ምልክት መሆኑን ሰንበትን በተመለከተ የሚናገረውን ነገር አይተን ነበረ። ስለዚህ ማህተም ካልን፣ ምልክት ካልን፣ ለአንድ ሰው ምልክት ወይም ማህተም የሚሰጠው ምክንያት አለው። መታወቂያ የሚሰጠው ምክንያት አለው። ለምሳሌ አሁን እኛ ወደ ውጭ አገር በምንወጣ ጊዜ የኢትዮጵያ ፓስፖርት ነው ይዘን የወጣነው። ለምን ሲባል የትኛውም ሀገር ውስጥ ስንሄድ እኔ ኢትዮጵያዊ ነኝ ስላልኩ ብቻ አይደለም ኢትዮጵያዊ የምባለው። ያንን ፓስፖርት አውጥቼ ማሳየት መቻል አለብኝ። ኢትዮጵያዊነቴ ማረጋገጫው ምልክቱ ያ ፓስፖርት ነው። ያ ፓስፖርት እስካለኝ ድረስ የትኛውም የኢትዮጵያ ኤምባሲ ውስጥ ገብቼ የመስተናገድም የትኛውንም ነገር የማድረግ፣ እኔ ኢትዮጵያዊ ነኝ፣ ከኢትዮጵያ ጋር የተቆራኘው ነኝ። የኢትዮጵያ መንግስት ለእኔ ጥበቃ ሊያደርግልኝ ሙሉ መብት አለው። ስለ እኔ ቆሞ ማንኛውንም ነገር ሊያደርግ ይችላል። ሰንበትን ስንጠብቅ እኔ የእግዚአብሔር ነኝ ማለት ነው። እኔ የእግዚአብሔር ነኝ። ስለዚህ እግዚአብሔር ለእኔ ጥበቃ ለማድረግም ከእኔ ጋር ላለው ነገር ሁሉ ሙሉ መብት አለው። ስለዚህ እኔ የእግዚአብሔር ንብረት ነኝ ነው። ቅዱስ ተብዬ ልጠራ ከሆነ የቀደሰኝ እግዚአብሔር ነው፣ ሌላ ማንም አይደለም። እዚህ ማንም እጅ የለበትም እያልኩ ነው። ስለዚህ የማን እንደሆንን የሚገልጽም ቀን ነው። የማን ንብረት ነኝ የሚለውንም ነገር የሚገልጽ ነገር ነው እና ስለዚህ በእግዚአብሔር ጥበቃ ስር፣ በእግዚአብሔር ጥላ ስር ያለን መሆናችንንም ጭምር የሚገለጥበት ነው። ስለዚህ ተራ ነገር አይደለም። ሰይጣን ከዚህ የተነሳ አምርሮ ይጠለዋል። ምክንያቱም በእግዚአብሔር ጥላ ስር የተሸሸግን ነው። መዝሙር 91 ላይ የሚለውን ነገር እናውቃለን አይደለም?
በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ እያለ ይቀጥልልናል እኮ። እዛ ላይ ሲነግረን በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም እያለ ነው የሚናገረው። ምክንያቱም ምንድን ነው ሲል በእግዚአብሔር ጥበቃ ውስጥ ያለን መሆናችንን የሚያሳይ ስለሆነ፣ ስለዚህ ምንም እንኳን ቀለል ያለ ነገር መስሎ ቢታየንም መንፈሳዊ ግን ጠለቅ ያለ እንደሆነ ልናስብ ይገባናል እና ከዚህ የተነሳ ነው ሰይጣን ይህንን ቀን ሊያጠቃው የሚወደው።
እግዚአብሔር ይባርካችሁ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ተጽፏል የተሰኘውን ፕሮግራማችንን በ Hope Channel ኢትዮጵያ የሚተላለፈውን ፕሮግራም እየተከታተላችሁ የምትገኙት ከወንድም መልአክ አለማየሁ፣ ፓስተር መልአክ አለማየሁ ከኬንያ ከ Adventist University of Africa፣ እንደዚሁ ደግሞ ከካንሳስ ሲቲ ከአሜሪካ ደግሞ ወንድማችን ወንደሰን በቀለ በጋራ በመሆን ወደ እናንተ ይዘን የምንቀርበውን ልዩ የተጽፏል የውይይት ፕሮግራም ነው እና ያነሳነው ሀሳብ ደግሞ ሰንበትን በተመለከተ ያነሳናቸው ሀሳቦች ናቸው እና ቀደም ሲል እንደተባለው እንግዲህ በጣም ጥሩ ጥሩ ነጥቦች ተነስተዋል። የሰንበት በሰው ዘንድ ትኩረት ማጣት፣ በጠላት ዲያብሎስ ወይም ደግሞ በሰይጣን ደግሞ ከፍተኛ ትኩረት መሰጠት ዋና ምክንያቱ በተለየ ሁኔታ ሰንበት ያለው ትርጉም ነው፣ ወይም ደግሞ ለሰው ልጆች ያለው የሰንበት ፋይዳ ነው። ይህንን ከማወቁ የተነሳ ሰይጣን በጣም በኃይል ይሰራል ሰዎች እንዲዘናጉ፣ እሱ ግን ትኩረት ሰጥቶ እየሰራ ነው የሚገኘው። ምክንያቱም በሰንበት ውስጥ ያለውን በረከት፣ እግዚአብሔር ያዘጋጀውን አጭቆ ያስቀመጠውን በረከት ከማወቁ የተነሳ እሱ ተግቶ ይሰራል፣ ሰዎች ግን ይዘናጋሉ። ከመዘናጋታቸው የተነሳ ብዙ ሰዎች ዛሬ እግዚአብሔር ያዘጋጀውን በረከት እያጡ ያለበት ሁኔታ ነው ያለው። ከነዚህ በረከቶች መካከል አሁን መጨረሻ ላይ ወንድም እንዳስቀመጥከው በተለየ ሁኔታ የእግዚአብሔርን እግዚአብሔርነት፣ ሕያው የሆነው የሰማይና ምድር ፈጣሪነቱን የምንለይበት recognition ነው የሚባለው፣ ምንድነው፣ እውቅና ሰጥተን የምንጮህበት ቀን ቢኖር 6 ቀን ሰርተን ሰባተኛውን የእግዚአብሔር ነው ስንል ለጠላት ደስ አይበልህ ነው፣ ለስጋም ደስ ስጋም ያርፋል፣ ጠላትም ያፍራል። እግዚአብሔር ነው ያሳረፈኝ ብለን ስንልና የእግዚአብሔር ማንነት የሚገልጽ ነው። ከዚህ የተነሳ ሰይጣን በጣም በኃይል እየተዋጋ ነው፣ ሰዎች ደግሞ በዛው ልክ እየተዘናጉ ነው የሚል አይነት ሁኔታ ነው። ግን ወደሚቀጥለው ሀሳብ ይህንን ነገር ስወስደው ይሄ ነገር የት ያደርሰናል ነው። አሁን እንግዲህ እንደ መጽሐፍ ቅዱስ ተጽፏል እያልን ስንመለከት ስናጠና የት ሊያደርሰን ነው? ወዴት ነው የሚወስደን? እንዳውም አንዳንዶች የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ይሄንን ለእግዚአብሔር የእግዚአብሔርነትን እውቅና ከመስጠትና ካለመስጠት ጋር በተያያዘ በዚህ በሰንበት ውስጥ የተገለጸው ነገር ዓለምን መጨረሻ ላይ ለሁለት ይከፍላል የሚባል ሀሳብ አለና እንዴት ነው የሚከፍለው? ምንስ ማለት ነው? መጽሐፍ ቅዱስ ይሄንን በተመለከተ ምን ይላል? ፓስተር መልአክ።
እግዚአብሔር ይስጥልኝ ወንድሜ ስታየው፣ እውነት ነው። እንግዲህ ጦርነቱ ከመነሻው ቅድም እንደተነጋገርን በሰማይ ታላቅ ጦርነት ሆነ ብሎ ይጀምራል አይደል? በሰማይ ጦርነት ሆነ ብሎ በራእይ ምዕራፍ 12 ላይ ሄደን ስናነብሳለን። መጀመሪያ እንግዲህ ዛሬ ምድራችን በብዙ ጦርነት ተጨናንቃለች። ግን የመጀመሪያው ጦርነት የተከሰተው በሰማይ ነው። ያ ጦርነት ደግሞ በአምልኮ ላይ ያነጣጠረ ጦርነት እንደነበር ለማየት ሞክረናል። እንግዲህ ዙፋኑን ከእግዚአብሔር ዙፋን በላይ አድርጎ አምልኮን ሊወስድ የፈለገ ይህ ፍጡር ያወጀው ጦርነት ነበር በእግዚአብሔር በፍቅር መንግስት ላይ። ያልተሳካለትም በሰማይ የሆነ ሆኖ ግን የቻለውን ያህል ይዞ ወደ ምድር እንደወረደና በምድር ግን አቀባበል እንደተደረገለት የእግዚአብሔር ቃል ይነግረናል። አዳምና ሔዋን በሳቱበት ጊዜ በዚሁ በአምልኮ ጉዳይ ማለት ነው፣ ለእግዚአብሔር የሚገባውን ክብር ለመስጠት ባልቻሉበት ጊዜ ኃጢአት ወደ ዓለም ገባ። እንግዲህ ከዛን ጊዜ ጀምሮ አሁንም ሁል ጊዜ የትኩረት ዋና ማረፊያው ነው የምንመለከተው ይህ የአምልኮ ጉዳይ ነው። ሰንበት ደግሞ ቀጥታ የሚገናኘው በተደጋጋሚ እንደተነጋገርነው ከሆነ ከዚሁ ከአምልኮ ጋር ተያያዥ ሆኖ ነው። እናም በመጨረሻው ዘመን ስለሚሆነው ነገር መጽሐፍ ቅዱሳችን የሚናገረውን በምናጠናበት ጊዜ በተለይ በመጽሐፍ ቅዱሳችን በራእይ ዮሐንስ ላይ ስንመለከት የመጨረሻው ውጊያ በዚሁ መጀመሪያ ውጊያዎቹ ሁሉ በተጀመሩበት በዚያ ውጊያ ላይ የነበረው አጀንዳ ተመልሶ እንደሚመጣ እናያለን። ያውም የአምልኮ ውጊያ ነው። ጠላት ለእግዚአብሔር የሚገባውን አምልኮ የምንሰጥበትን ነገር እንድንጥል፣ እንድንረሳ እያደረገ ይገኛል። ስለዚህ በዛ በተሳካለት በሱ መንገድ ያጠመዳቸውን ይዞ በአንድ በኩል፣ በሌላ በኩል ደግሞ እውነተኛውን አምላክ በማምለክ እሱም ደግሞ የሰጠውን ይህንን የሰንበትን በረከት ተጠቅመው ለእግዚአብሔር ሕይወታቸውን የሰጡ ደግሞ በሌላ በኩል ሆነው ለሁለት የሚከፈሉበት ሁኔታ እንዳለ ነው በመጨረሻ የምንመለከተው። ምናልባት ዛሬ ብዙ አይነት ነገሮች አሉ። በጣም በስመ ክርስትና ራሱ በጣም ብዙ ቤተ እምነቶች አሉ። ግን በመጨረሻ እንደዚህ እንደማይሆን ቃሉ ያስተምረናል። በመጨረሻ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ 17፣ 20፣ 30፣ 100 ሳይሆን ምረን ሁለት ነው የሚሆነው። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ወይ በግራ ወይ በቀኝ፣ ወይ ከበግ ወይ ከፍየል፣ ወይም ደግሞ እሱን በክብር ሊቀበሉት ከሚዘጋጁት አሊያም ደግሞ በመገለጡ ተደናግጠውና ወደኋላ ከሚሸሹት ከነዚህ ከሁለቱ ውጪ መሆን አይቻልም። ታዲያ በእነዚህ በሁለቱ መካከል ልዩነትን የሚያመጣው ዋናው ነገር ምንድን ነው ካልን አሁንም አምልኮ ነው። ለዚህ ነው እንግዲህ ወደ ራእይ መጽሐፍ ሄደን በምናነብበት ጊዜ ምዕራፍ 12ን ከተሻገረን በኋላ ምዕራፍ 13 እና ምዕራፍ 14 የእውነተኛና የሐሰተኛ አምልኮ ንጽጽር ያሳዩናል። ራእይ ምዕራፍ 13 ለሰው ምስል የሚሰገድበት፣ ለአውሬው ምስል የሚሰገድበት የሐሰት አምልኮ ገኖ ይታያል። በአንጻሩ ደግሞ ራእይ ምዕራፍ 14 ላይ አምልኮ የሚገባው፣ ስግደት የሚገባው አምላክ ክብር እንዲሰጠው ጥሪ ሲቀርብ እናገኛለን። በተለይ ያችን ጥሪ ነው በደንብ አድርገን ልናሰምርባት የሚገባ። ምክንያቱም እዛ ውስጥ ነው የሰንበትንም ሐሳብ ሲስተጋባ የምናደምጥበት። በቁጥር ራእይ ምዕራፍ 14 ከቁጥር 6 ጀምሮ ላነብ። ከዚያም ሌላ መልአክ በሰማይ ሲበር አየሁ። እርሱም በምድር ላይ ለሚኖሩ ሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበር። በታላቅም ድምፅ እግዚአብሔርን ፍሩ፣ ክብርም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷልና። ሰማይና ምድርን፣ አሁን ልብ በሉ፣ ሰማይንና ምድርን ባህርንና የውሃ ምንጮችን ለፈጠረው ስገዱ ይላል። እንግዲህ ይህንን ቃል በደንብ አድርገን ከአጤን ነው ሰማይን፣ ምድርን፣ ባህርንና የውሃ ምንጮችን እንደዚህ አይነት ቋንቋ የምናገኘው የት ላይ ነው ያለን እንደሆነ ወዴት አይምሯችንን ይስበዋል? ወደ ዘጸአት ምዕራፍ 20። ዘጸአት ምዕራፍ 20 እግዚአብሔር በ6 ቀን ምኑን ፈጠረ ይላል? ሰማይን፣ ምድርን፣ ባህርን፣ በውስጣቸው ያለውትን ሁሉ ነገሮች እንደፈጠረ ይናገራል። እንግዲህ ከፍጥረት ጋር ተያይዞ ደግሞ ለአምልኮ ሰውን የሚጠራ ትእዛዝ የትኛው ነው ካልን ይሄው የሰንበት ትእዛዝ ሆኖ እናገኘዋለን። ስለዚህ የዚህ የመጀመሪያው መልአክ መልእክት የሰንበትን እውነት የሚያስታውሰን ነው። ሰንበትን የሚጠብቁ ሰዎች ይህንን የመጀመሪያውን መልአክ መልእክት ተቀብለው በሕይወታቸው የሚለማመዱ ሊሆኑ ይገባል። ለምን? ሰማይን፣ ምድርን፣ ባህርን በውስጣቸው ያሉትን ለፈጠረ ስገዱ። ሰንበት ይህንን ነው የሚለን። ለእግዚአብሔር ፈጣሪነት እውቅና ሰጥተን ለሱ ደግሞ የሚገባውን ስግደት ለሱ እንሰጣለን። ይህንን ቸል ያሉ ደግሞ ለማን ይሰግዳሉ? በራእይ ምዕራፍ 13 ላይ የምናገኘው የሐሰት አምልኮ ሰለባ ወደ መሆን ውስጥ ይገባሉ። ስለዚህ እንግዲህ በመጨረሻ በእርግጥም በአምልኮ ዙሪያ ታላቁ ተጋድሎ ወደ ፍጻሜ ይመጣል የምንለው በዚህ የእግዚአብሔር ቃል በተጻፈው ላይ ተመርኩዘን ነው። እግዚአብሔርን በእውነትና በመንፈስ የሚያመልኩት እነዚያ ከእሱ ጋር ለዘላለም አብረው ለመሆን ይሄዳሉ። በነገራችን ላይ እንደው ሰማይ ወይም ደግሞ የዘላለምን ሕይወት ስለመውረስ ስናነሳ አንድ ነገር ልብ ልንል ያስፈልጋል። እንደው እግዚአብሔር ጨካኝ፣ በጣም ፍጽምናን ፈላጊ ሆኖ ሰውን እንደማያስገባ ስህተት ፈላጊ አድርገን ልናስበው አይገባም። በእርግጥ ሰማይ ለመሄድ የምንፈልግ ከሆነ ምንድን ነው በሰማይ ያለው? በሰማይ ያለው እኮ አምልኮ ነው።
በአዲሲቱ ሰማይና በአዲሲቱ ምድር መኖር የምንፈልግ ከሆነ ምንድን ነው በዛ የሚደረገው? ራእይ መጽሐፋችንን ሄደን ስናነብ ሳለ ለእግዚአብሔር የአምልኮና የስግደት፣ ይህንን ሁሉ ለፈጠረ አምላክ ስግደት የሚሰጥበት ይሆን። ያንን እኛ በዚህ ምድር የማንፈልገው፣ የምንሸሸው፣ በተለያዩ ነገሮች ተጠምደን የምናመልከው ሌላ ነገር ከሆነ እንዴት በዛ አዲስ ሰማይና ምድር ውስጥ ለመኖር እንናፍቃለን? ስለዚህ በእርግጥ ሰንበት ዛሬ ከእግዚአብሔር ጋር ባለን ግንኙነት በትክክለኛው አቅጣጫ እንድንሄድ መስመር የሚያስይዘን፣ ከዛም ደግሞ ለመጨረሻው ፍልሚያ የሚያዘጋጀን፣ ያንንም ደግሞ በድል ተሻግረን ለዘላለም ከእግዚአብሔር ጋር በዚህ አይነት ህብረት እንድንኖር እንድናስብ የሚያደርገን ወሳኝ የህይወት ልምምድ ነው ብዬ ላቁም።
እግዚአብሔር ይባርክልኝ ፓስተር ወንዴ፣ በዚሁ ሀሳብ ላይ መቀጠል ትችላለህ።
እሺ፣ እንግዲህ ቀደም ብለን እንዳየነው ሰይጣን የትኩረት አቅጣጫው የሆነው እዚህ ላይ ነው። እንደተባለው የትኩረት አቅጣጫ የሚሰጥበት አንዱ ምክንያትም እሱ ራሱ መመለክ የሚፈልግ ከመሆኑ አንጻር እና ጉዳዩ ከአምልኮ ጋር የተያያዘ እንደሆነ ልናይ እንችላለን። ይህንን ማዕከላዊ ሁኔታ እንደያዘ መጽሐፍ ቅዱሳችን ጭምር በዚህ ዙሪያ በትንቢት የገለጸውና የተናገረው ነገር አለ። ያንን ትንቢት ተንትነን ለመመልከት ጊዜው አይበቃንም። ስለዚህ ያንን ትንቢት በተመለከተ በጥልቀት የምናገረው ነገር አይኖረኝም። ነገር ግን ጥቅሱ ማንበብ እፈልጋለሁ። ወደ ዳንኤል መጽሐፍ ላይ ሄደን ምዕራፍ 7 ቁጥር 25ን በምናነብበት ጊዜ መጽሐፍ ቅዱሳችን የሚነግረን ነገር አለ እና ያንን እንድናነበው እፈልጋለሁ። አነበዋለሁ። እንዲህ ይላል። ዳንኤል ምዕራፍ 7 ቁጥር 25፣ በልዑል ላይ የአመፅ ቃል ይናገራል፣ የልዑልንም ቅዱሳን ያስጨንቃል፣ ለበዓላት የተመደበውን ጊዜና ሕግን ለመለወጥ ይሞክራል። ቅዱሳንም ለዘመን ለዘመናት ለዘመንም እኩሌታ ለእርሱ አልፈው ይሰጣሉ ይላል። እንግዲህ እዚህ ላይ ዳንኤል ያየውን ራእይ በተመለከተ ትንታኔ ተሰጥቶት እያየን ያለንበት ሁኔታ ነው ያለው። ዳንኤል ያየው ምንድን ነው ብለን ስናይ የሰማይ ነፋሳት በባህር ላይ ሲጋጩ ያያል። ከባህር ውስጥ አራት አውሬዎች ይወጡና እነዚህ አራት አውሬዎች መካከል የተለያዩ ግጭቶች ተነስተው ተራ በተራ እነዚህ አውሬዎች ከአንዱ ቀጥሎ ሌላኛው፣ ከሌላኛው ቀጥሎ ሌላኛው እያለ መጥቶ መጨረሻ አራተኛው አውሬ ስም አይጠቅሰውም። ሌሎቹም በተመለከተ በስም ጠቅሶ ነው። አንበሳ፣ ድብ እያለ የምናውቃቸውን አውሬዎች ነው። ይህንን አራተኛውን አውሬ ግን የሚያስፈራ አውሬ ነው የሚለው። ምንም ይሄኛው አውሬ እንደዚህ የሚባል አውሬ ብሎ እንኳን ሊጠቅሰው ያልቻለ ነው። ግን ራሱ ላይ 10 ቀንዶች፣ 7 ራሶች ያሉት እንደሆነ የሚናገርበት አይነት ሁኔታ እንመለከታለን፣ እናያለን። እና እንደዚህ የመሳሰሉ እንግዲህ የአስሩ ቀንዶች ማናቸው የሚለውን ከዛ የሚመጡ 10 ነገስታት ናቸው እያለ ይነግረናል። አውሬውንም በተመለከተ አውሬዎቹ መንግስታት ናቸው ይላል። ይሄ ከአውሮፓ ታሪክ ጋር በጣም ተያያዥነት ያለው ነው። ወደዛ ትንታኔ ውስጥ ስለማልገባ ነው። ግን ከባቢሎን መንግስት ጀምሮ እስከ ሮም አስተዳደር ድረስ ያለውን እና በኋላ ደግሞ እነዚህ 10ሩ ቀንዶች ከዛው ሮም ከሚባለው ውስጥ የሚወጡት እንደሆነ ማየት እንችላለን። 3 ቀንዶች ከዛ ውስጥ ይነቅልና 7 ይቀራሉ። የተለየች ቀንድ ትወጣለች። ያቺ እንግዲህ ቀንዶቹ መንግስታት ናቸው ይላል። ግን የተለየች ሲል የመንግስትነት ባህሪ ያለው ግን የተለየ ነገር ይመጣል ማለት ነው። እንግዲህ መንግስትነትንም ሃይማኖትንም ሁለቱን ቀላቅሎ የያዘ ኃይል ይመጣል እና ያ ኃይል የሚሰራውን ስራ በተመለከተ ይናገራል። ምንድን ነው የሚያደርገው? ዘመናትንና ህግን ለመለወጥ ያስባል። ወይም ደግሞ ለበዓል የተመደበውን ዘመን ነው የሚለው። እንግዲህ ለበዓል የተመደበው ጊዜ፣ ለበዓል የተመደበው ዘመን የትኛው ነው ካልን አንድ ነገር ነው የምናገኘው መጽሐፍ ቅዱሳችን ሰንበት ከሰንበት ውጪ ከበዓል ጋራ ተያይዞ የሚጠራ ጊዜ አንመለከትም። የለም። አንድ ያለው ጠብቁት፣ አክብሩት ተብለን የተነገረልን አንድ ካለ ሰባተኛው ቀን ሰንበት ብቻ ነው። ከዛ ውጪ መጽሐፍ ቅዱስ ውስጥ እንደዛ ተብሎ የተጻፈ ነገር አለ። ያንን ለመለወጥ ያስባል። እሱም ብቻ አይደለም፣ ሕግንም ለመለወጥ ያስባል ነው። እንግዲህ እንዴት ነው የሚሆነው ስንል ለምሳሌ መጽሐፍ ቅዱሳችንን ስንሄድ አስርቱ ትእዛዛት አለ አይደለም? አስርቱ ትእዛዛት ላይ ሁለተኛው ትእዛዝ የተሻረበት ሁኔታ እናየዋለን። የለም። አሁን አንዳንድ አስርቱ ትእዛዛት ተብለው የሚጻፉ ላይ ስታዩ ሌሎች አማልክት አይሁኑልህ በፊቴ የሚለው ይሆንና ሁለተኛው ትእዛዝ ምንድን ነው የሚለው? ስዕልና ምሳሌ ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም፣ በላይ በሰማይ ካለው በታች በምድርም ካለው ከምድር በታች በባህር ውስጥም ካለው ስዕልና ምሳሌ አታድርግ እያለ ነው የሚናገረው። እሱ ወጥቷል። እሱን አውጥተው እንግዲህ እንደምናየው የቅዱሳን ስዕል፣ የመላእክት ስዕል ምናምን እየተባለ ሲመለክና ሲሰገድለት የምናይበት አይነት ሁኔታ ነገር አለ። እሱኛው ወጥቷል። ሌላኛው አራተኛው ትእዛዝ የሰንበትን ቀን አስብ ትቀድሰውም ዘንድ፣ እንደዛ ብቻ ነው የሚለው። አይታችሁት ከሆነ አንዳንዱ የአስርቱ ትእዛዛት ላይ የሰንበትን ቀን አስብ ትቀድሰውም ዘንድ፣ እንደዛ አይደለም መጽሐፍ ቅዱስ ላይ የሚለው። የሰንበትን ቀን አስብ ትቀድሰውም ዘንድ።
እና በተለይ የዘጸአት ምዕራፍ 20 ላይ ያለውን የሰንበትን ትእዛዝ በተመለከተ፣ አራተኛውን ትእዛዝ በተመለከተ እንዴት ተቆርጦ እንደወጣና ከዛ በኋላ ሙሉ ደግሞ ምን እንደሚል በዝርዝር እያስቀመጠው ነው የነበረው እና በጣም የሚገርም ሀሳብ ነው ሲያነሳ የነበረ። ለዚህ ሁሉ ወደ መጨረሻው ስንመጣ ዓለምን ለሁለት ለመክፈል እንዴት አይነት ስራዎች እየተሰሩ እንዳሉ፣ የት ደረጃ ላይ እንዳሉና ወደፊት መዳረሻው ላይ ደግሞ ይሄ ቅድም እሱ ሲያነሳ የነበረው ኃይል ደግሞ ሂዶ እንዴት አድርጎ ዓለምን ለሁለት እንደመክፈል ፓስተር መልአክም ሲናገር እንደነበረው መጨረሻ ላይ 77 አይደለም፣ 20ም አይደለም፣ 70ም አይደለም፣ ለሁለት ነው የሚከፈለው፣ በቀኝና በግራ የሚል ሁለት ነው ያለው። እግዚአብሔርን የሚከተሉ፣ እግዚአብሔርን የማይከተሉ በሚል ነው። ለዚህ ደግሞ መለያው እግዚአብሔርን የሚያመልኩ በእውነትና በመንፈስ እግዚአብሔርን የሚያመልኩና የማያመልኩ የሚል ነው። ከአምላክነቱ ክብር የሚሰጡ እንደማለት ነው። እግዚአብሔርን በእግዚአብሔርነት ክብር የሚሰጡ ደግሞ የሚለውን ቅድም ሲብራራ እንደሰማነው ደግሞ በፈጣሪነቱ፣ በአምላክነቱ፣ በሁሉን ቻይነቱ እውቅናን የሚሰጡ እንደማለት ነው። እነዚህ ሁሉ ሲያያዙ ቀላል ነገር አይደለም። ከመጀመሪያ ጀምሮ የነበረውን ይህንን ተቋም የሰንበትን ጉዳይ እንዴት እንደተቋቋመ ስለሚያውቅ ይህ አካል ሰይጣን ዲያብሎስ እየተከታተለ መጥቶ ትኩረትን አስቀይሶ ወይም ደግሞ አስነፍጎ መጨረሻ ላይ ጎራውን እግዚአብሔር ሀሳብ ያልሆኑትን ጎራውን ለማብዛት በኃይል እየሰራ እንዳለ፣ እውነትም ይሄ ጉዳይ ዓለምን ለሁለት የሚከፍል ነው የሚል ሀሳብ ነው እየተነሳ የነበረውና እንግዲህ ወንደሰን ከመጣ ይመለሳል። እንግዲህ ምናልባት ሰዓታችንም እየሄደ ነው። በዚህ አጋጣሚ በዚሁ ላይ ፓስተር መልአክ ምናልባት እንደ ማጠቃለያም እንዲሆን ይሄ ሰንበት ጉዳይ አሁንም ዓለምን ለሁለት ከፍሎ መቅረት ብቻም ሳይሆን ደግሞ ጭራሽ እንዳውም ዓለምን ለሁለት ከፍሎ መሄድ ብቻም ሳይሆን በሰማይ የሚቀጥል ነገር እንደሆነ የተጻፈ ነገር አለ ፓስተር። እና ምንድን ነው ሰንበት ይቀጥላል ወይ በሰማይ? ቅድምም ነካ አድርገዋል ከአምልኮ ጋር አያይዘ፣ ግን መጽሐፍ ቅዱስ በተጻፈው መሰረት ይሄዳል ወይ የሚለውን ታነሳልናለህ። ምናልባት ወንደሰን ተመልሷል አልተመለሰም? እሺ፣ ቴክኒሻኖች እንዳልተመለሰ እየነገሩኝ ነው። ፓስተር ያለውን ሀሳብ እስኪ ከዚህ ጋር ያለውን አስቀምጥልን።
በጣም ጥሩ፣ እውነት ነው። እንግዲህ አሁንም ወደ ተጽፏል ነው የምንሄደው። ወደ ቃሉ ሄደን በምንመለከትበት ጊዜ በኢሳይያስ ምዕራፍ 65 ላይ ይህንን ሀሳብ እናገኛለን። እንግዲህ በዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ከዛ ኢሳይያስ 65፣ 66፣ ከዚያ ደግሞ ራእይ ምዕራፍ 21 እና ምዕራፍ 22 ላይ እነዚህ ሶስት የመጽሐፍ ቅዱስ ዋነኛ ክፍሎች ከመነሻ ወደ መዳረሻ ትኩረታችንን እንድናደርግ የሚያደርጉ ናቸው። በዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ እንዴት እግዚአብሔር ሁሉን ነገር መጀመሪያ እንደጀመረ ሁሉም ነገር ደግሞ እንዴት ውብ መልካም እንደሆነ እናያለን። የስራው መደምደሚያ ደግሞ አድርጎ ሰውን ከፈጠረ በኋላ ለሰው የሰጠው የመጀመሪያ ስጦታ ሌላ ሳይሆን ይሄ የሰንበት ስጦታ እንደሆነም ተመልክተናል። ታዲያ የሚገርመው ነገር በመካከል የኃጢአት መግባት የእግዚአብሔርን የመጀመሪያ ፍጹም የሆነ እቅድ አበላሽቶ እሾህና አሜከላው በቅሎ በሰውና በእግዚአብሔር መካከል የጥል ግድግዳ ተገንብቶ ብዙ ስቃይ፣ መከራ፣ ጦዙ፣ መዘዙ ብዙ ከተጋፈጥም በኋላ እግዚአብሔር ግን ያለ ተስፋ አልተወንም። አይደለም? ገና እንዲያውም የሚገርመው እኮ ዘፍጥረት 3 ላይ ከዛ በደል የተነሳ የሚመጣው መዘዝ ከመነገሩ በፊት ተስፋ ነበር የተፈነጠቀው። በዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ። ይህ የመጀመሪያው ወንጌል። አዳምና ሔዋን ያንን ክብር አጥተው ራቁታቸውን ደግሞም ከዛ ከመሰለ ስፍራ ወጥተው ከባድ የሆነውን የኃጢአትን መዘዝ ሲጋፈጡ ያለ ተስፋ አይደለም፣ ተስፋ ነበራቸው። እንደገና እግዚአብሔር እነሱን ወደ መጀመሪያ እቅዱ የሚመልስበትን ታላቅ የሆነ ተስፋ ሰጥቷቸው ነው ጉዟቸውን የጀመሩት። እንግዲህ ይህ ተስፋ ወደ ፍጻሜ መጥቶ እግዚአብሔር ወደ መጀመሪያው እቅድ ነገሮችን የሚመልስበት ትዕይንት ደግሞ የተሳለበት በብሉይ ኪዳን በኢሳይያስ 65፣ 66፣ በአዲስ ኪዳን በራእይ ምዕራፍ 21 እና 22 ላይ ነው። የሚገርማችሁ ወደዛ ቦታ ሄደን ስንመለከት ሳለ አሁንም በዛ አዲስ ሰማይ በዛ አዲስ ምድር ትልቅ ስፍራ የሚይዘው አምልኮ ነው። አምልኮ ነው። እግዚአብሔር ምንድን ነው የሚለው? በሕዝቡ መካከል ማደሪያውን ያደርጋል፣ ድንኳኑን ያደርጋል። ሕዝቡ ደግሞ ወደ እርሱ ይመጣል፣ ለእሱም ክብርን በመስጠት ይሰግዱለታል ነው የሚለው። እንግዲህ በኢሳይያስ 65 ላይ ይህ እንዴት እንደሚሆን ሲናገር ደግሞ በየወር መባቻውና በየሰንበቱ ወደዚያ ቦታ የእግዚአብሔር ሕዝብ የዳነ ሕዝብ ለእሱ ክብርን ለመስጠት ያን የመጀመሪያውን ስጦታ በሙላት በመለማመድ በ6 ቀን ሰርቶ በሰባተኛው ቀን ከፈጣሪው ጋር ልዩ የሆነን የበረከት ቆይታ የሚያሳልፍበት ትዕይንት ተስሎልን እናገኛለን። በራእይ ምዕራፍ 21 እና 22 ላይ ምንም እንኳን ሰንበት የሚለው ቃል ባይጠቀስም ግን ያ የአምልኮ ድባብ በዚያም ቦታ ሲቀጥል እንመለከታለን ማለት ነው። እናም በእርግጥም ሰንበት ፍጡሩን ከፈጣሪው ጋር የሚያያይዝ፣ የፍጡሩን ማንነት ፈጣሪ የራሱን ማንነት ለፍጡሩ የገለጠበት ነውና በዚያም የሚቀጥል ሆኖ የምናገኘው ከዚህ የተነሳ ነው። ለዛ ነው እንግዲህ በዛ ለሚጠብቀን ነገር ራሳችንን በምድር ማለማመዳችን፣ በዚህ ቆይታችን በእንደዚህ አይነት ልምምድ ውስጥ መግባታችን ትርፋችን ነው የምንለው።
በጣም ነው የማመሰግነው። በጣም ግሩም የሆነ ሀሳብ ነው። እንግዲህ ለምን ሰንበት በሚል ይዘን የመጣነውን ሀሳብ ወደ ማጠቃለሉ እየመጣን ነው። ገና ከመጀመሪያው ጀምሮ ትርጉሙን ተነስቶ ነበረ። ከዛ በኋላ ማን ነው፣ ለማን ነው ያዘጋጀው፣ እንዴት ነው ያዘጋጀው የሚለውን የእግዚአብሔርን ሀሳብ እያየን በመሀል ደግሞ የነበሩ እንቅፋቶችን፣ አለማስተዋሎችን፣ ብዙዎች የመዘናጋቻቸው ሁኔታን አንስተናል። ምን አይነት በጣም ዲያብሎስ በጥበብና በጣም በረቀቀ መንገድ ይሄንን የእግዚአብሔርን ሀሳብ ከሰዎች ለመንጠቅ የሄደበትን አካሄድ በዚህ መጽሐፍ አንጻር እየፈተሽን እዚህ መተናል። መጨረሻ ላይ ደግሞ እንግዲህ ይሄ ጉዳይ የአምልኮ ጉዳይ ነውና ሁለንተናው ነው በቃ ከእግዚአብሔር ጋር ያለንን ግንኙነት ጋር በተመለከተና በመጨረሻም በሰማይ ከእግዚአብሔር ጋርም ስንኖር ወይም ደግሞ በዘላለም ሕይወት ከእግዚአብሔር ጋር ስናሳልፍ ሳለ አብሮ የሚቀጥል ጉዳይ እንደሆነ ያስቀመጥከው በጣም ደስ የሚል ነው። እንግዲህ ተመልካቾቻችን እናንተም ባላችሁበት በተለየ ሁኔታ ይህንን በረከት እንዳገኛችሁ ተስፋ እናደርጋለን። የበለጠ እንድትመረምሩት መቼም በዚህ አጭር ሰዓት ይህንን ሰፊ ሀሳብ አንስቶ መዝለቅ አይቻልም። ግን እናንተም ይሄ ሀሳብ በልባችሁ ውስጥ አድሮ አካላዊም፣ መንፈሳዊም፣ ማህበረሰባዊም፣ ኢኮኖሚያዊም፣ አካባቢያዊም አሁን ደግሞ አካባቢያዊም እየሆነ ነው። ምክንያቱም አንዳንድ አገራት እንደምንሰማው እስቲ እንቅስቃሴ የሌለበት፣ ወደ ጋዝ ለቀን አካባቢውን የማንበክልበት፣ እንዲያውም ከተፈጥሮ ጋር ጊዜ የምናሳልፍበት እያሉ ጊዜ ለመመደብ ይሞክራሉ። አስቀድሞ እግዚአብሔር የመደበውን በመተው የራሱን ጊዜ ሰው ለማስቀመጥ ይሞክራል። ግን አስቀድሞ ግን እግዚአብሔር ያስቀምጠው ነበርና ስለዚህ የሰንበት በረከት በጣም የተለየ ነው። ማህበራዊ ከቤተሰባችን ጋር ጊዜ የምናሳልፍበት፣ ከሰዎች ጋር የምናሳልፍበት፣ ማህበራዊ ፍጡሮች ነን ይባላል። እኛ እውነትም ነው፣ ሰው ከሰው ጋር ነው ሰው የሚሆነው እና ስለዚህ በተለይ ደግሞ በዚህ ምድር ማለት ነው የበለጠ ደግሞ ሰው የሚሆነው ከእግዚአብሔር ከአምላኩ ጋር ነውና ይሄን ግንኙነቱን የሚያስተካክል የሚያስተሳስር ሀሳብ ነው ያለውና እግዚአብሔር ያስቀመጠው ነገር። ስለዚህ በዚህ እውነት ውስጥ በዚህ የእውነት ብርሃን እየተመላለሳችሁ ያላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። በርቱ፣ ቀጥሉ። ምናልባት ይህንን እውነት ደግሞ ገና ያላገኘን ብንኖር ደግሞ እስኪ መጽሐፍ ቅዱሳችን አንስተን እንመርምረው፣ እንየው እና ይህንን በረከት እንቅመሰው፣ ለሌሎችም ደግሞ መባረክ ምክንያት እንሆን እንላችኋለን። እንግዲህ ሀሳብ፣ ጥያቄ፣ ጥቆማ ካላችሁ በተለመደው ከፊት ለፊት በምታዩቸው አድራሻዎቻችን ጻፉልን፣ ደውሉልን። ልናስተናግዳችሁ በጣም በጉጉት እንጠብቃችኋለን። ዛሬ ውይይቱን ይዘን እየቀረብነው ከ Adventist University of Africa ፓስተር መላክ አለማየሁ፣ እንደዚሁም ደግሞ ከአሜሪካ ካንሳስ ሲቲ ወንድማችን ወንደሰን በቀለ፣ እሱ ከኛ ጋር አብሮ አሳልፏል። በተለይ ባለፈው ፕሮግራም አሁንም በጣም እጅግ አድርጌ ላመሰግናችሁ እወዳለሁ። በጣም ከተጣበበ ጊዜያችሁ ላይ ለአድማጭ ተመልካቾቻችን ያላችሁን በረከት ልታካፍሉ ፈቃደኛ ስለሆናችሁ ጌታ ጸጋውን ያብዛላችሁ። በሌላ መሰናዶም እንደገና እንደምንገናኝ ተስፋ አረጋለሁ። ብዙዎች እየተባረኩ ስለሆነ እናንተም ጌታ ይባርካችሁ። ባላችሁበት አገልግሎታችሁን እግዚአብሔር ያስፋ። በዚህ በ Hope Channel ደግሞ ከኔ ጋር ያሉትን ቴክኒሻኖች አሸናፊ እና ኤፍሬምን ሁሉንም ባሉበት እግዚአብሔር ይባርካችሁ እያልኩ መሰናዶን በዚህ እንቋጫለን። መጨረሻ ላይ ጸሎት በማድረግ እንድንቋጭ ጋብዛችኋለሁ። ጸሎቱን የሚያደርግልን ደግሞ ፓስተር መላክ እንዲሆን ጋብዘውና ጸሎት አድርገን ፕሮግራማችን እንቋጫለን። እንጸልይ።
እግዚአብሔር የዘላለም አባት እጅግ አድርገን እናመሰግናለን። አንተ ይህን የመሰለ ድንቅ በረከት ስላዘጋጀህልንና በሰንበት ውስጥ ደግሞ ያለውን የሰጠህንን ብዙ በረከት እንድናስብ፣ እንድናጠና፣ እንድናጤነውም ስለረዳህን ተመስገን። እንግዲህ አሁንም የበለጠ በዚህ በሰጠህን ስጦታ በእምነት ተጠቃሚዎች እንድንሆን፣ ወደ እረፍትህ ለመግባት እንድንጋደል፣ በአንተ በሰጠህን እረፍት ደግሞ ሕይወታችንን ለክብር እንድንኖር እንድትረዳን እንጸልያለን። ይህንን ፕሮግራም የምትሰማ ነፍስ ሁሉ በአንተ እንድትባረክ፣ በእውነትህ ጌታ ሆይ ሕይወቷ ትክክለኛውን አቅጣጫ እንዲይዝ እንድታደርግ እንጸልያለን። እንግዲህ ስለሰማህን ተመስገን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን።
አሜን።